የሙዱላ ኮንስትራክሽንና ኢንዱስትሪያል ኮሌጅ የሶስተኛ ዓመት ሰልጣኞች ባለፉት ጊዜያት በኮሮና ቫይረስ ወረርሽኝ የመማር ማስተማር ሂደቱ በመቋረጡ ምክንያት የባከነውን ጊዜ ማካካስ በሚያስችል መልኩ አሁን ትምህርት በመጀመሩ ደስተኞች መሆናቸውን ተናግረዋል። አካላዊ ርቀትን በመጠበቅና ማስክ በማድረግ አስፈላጊውን ጥንቃቄ እያደረጉ እንደሚገኙ የገለጹት ሰልጣኞቹ የደረጃ 3 የብቃት ማረጋገጫ ለመፈተን ቅድመ ዝግጅት እያጠናቀቁ እንደሚገኙም ተናግረዋል። በአውቶሞቲቭ የስልጠና ዘርፍ የአስፈላጊ ግብአቶች አለመሟላት ለዘርፉ ውጤታማነት ማነቆ ናቸው ያሉት የተቋሙ መምህራን ተቋሙ ያለበት የራሱ ግቢ ያለመሆኑ ወርክሾፖችን በተገቢው ለማደራጀት ብሎም የክፍል ጥበት ለሰልጣኞች የመማር ማስተማር ሂደት ምቹ ሁኔታ ያልፈጠረ እንደሆነም አንስተዋል። የኮሌጁ የሰልጣኝና ስርዓተ ትምህርት ዝግጅት ባለሙያ አቶ መሐመድ ኢብራሂም በበኩላቸው በተቋሙ የተለያዩ ኮሚቴዎችን በማቋቋም የኮሮና ቫይረስ ወረርሽኝን ከመከላከል ጀምሮ በመማር ማስተማር ሂደት ውጤታማ ለውጦችን ለማምጣት ብዙ ተግባራት መከናወናቸውን ገልጸዋል። የሙዱላ ኮንስትራክሽንና ኢንዱስትሪያል ኮሌጅ ዲን አቶ ተስፋዬ ያዕቆብ በበኩላቸው አስፈላጊው የኮሮና ቫይረስ ቅድመ ጥንቃቄ ስራዎች ተሰርተው ወደ ተግባር መገባቱን ተናግረዋል። በተቋሙ በአውቶሞቲቭ የትምህርትና ስልጠና ክፍል የሚስተዋሉ የግብአት እጥረት ችግሮችን ለመቅረፍ በወረዳው ከሚገኙ ከተለያዩ ተቋማት ወደ 25 የሚሆኑ ከአገልግሎት ውጭ የሆኑ ሞተር ሳይክሎችንና ኢንጂኖችን ማግኘት መቻሉንም ገልጸዋል። በቀጣይም አስፈላጊ ግብአቶችን በተገቢው በማደራጀት ዘርፉን ውጤታማ ማድረግ እንዲቻል ለተለያዩ መንግስታዊና መንግስታዊ ላልሆኑ ድርጅቶች ፕሮፖዛል ቀርጾ በማቅረብ የዘርፉን ችግሮች ለመፍታት እየተሰራ እንደሚገኝም በመጠቆም ተቋሙ የሚገኝበት የሌላ የግል ተቋም ግቢ እንደመሆኑ ከወረዳው አስተዳደር ጋር በመተባበር በ6.8 ሄክታር መሬት ቦታ ላይ የራሱን ግንባታ እንደጀመረና ይህም በቅርብ ጊዜያት ውስጥ ተጠናቆ አገልግሎት ይሰጣል ተብሎ ይጠበቃልም ብለዋል።